እንዳረገዘች ልትነግራቸው ጠብቁ።
ሳያስብበት ሳይሆን አስቦበት ነው። እና እኔ ኢንሻአላህ በቅርብ ቀን የልጅ አባት ሊሆን ነው።
ዱአ አድርጉልን።
ከምን ይላል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ?
እኛ አለን አልሐምዱሊላህ።
ሶፊ እንዴት ነሽ?
እናንተም በያላችሁበት ሰላም እንደምትሆኑ ተስፋ እናደርጋለን።
የኔ ቢጫ ወባ ያው ዛሬ እንግዲህ
ያው እሱ ቢጫ በለበሰ ጊዜ ሁሉ የኔ ቢጫ ወባ ማለት ነው። አልተውም ቢጫ ወባ የሆነው ራሱ ነው መቼም እኔ ከራስ በላይ ልሆን አልችልማ።
እና ዛሬም ብቅ ብለናል። ውድ የቻናላችን ቤተሰቦች እንዴት ናችሁ? እንደምን ከርማችኋል አላችሁ ወይ? እና ዛሬ ደግሞ የመጣንበት ጉዳይ አብዛኛው ቲክቶክ ላይ አነጋጋሪ የሆነ ነገር አለ።
ደግሞ live ሲገባ ዩቲዩብ ላይ ራሱ ጥያቄ ነው የሌለ። አንዷ መጨረሽ ወፍረሽም ከሆነ ምንም ከሆነ ብላ አንዷ የሆነ የላከችው አሻንጉሊት አለና በጣም ነው ያሳቀኝ።
እና እኔ የተጠየቁት ጥያቄ እባክህን አሹ የኔ ጌታ የምወደው የማከብረው ወንድሜ እንደውም ለባል እመኝ ነበር ወደ ወንድምነት ልቀይረውና ለገንፎ እንዳትረሳኝ የሚል አለ። የሀገር ነው።
ለገንፎ እንዳትረሳ እንዴ? ቆይ አንተ ገንፎ
እና ባለቤት ደግሞ ዱባ ናት ወይስ የሚል አለ። እንደገና ደግሞ እህት ናት ባለቤትም አይደለችም የሚለኝ አለ። አርግዛለች የሚልም አለ። ብቻ አወዛጋቢ ነው። ቲክቶክ ላይ ተፋታችኋል ወይ እሷን ጥለህ ለማጣም የሚለኝ አለ።
አልተፋታንም። ኢንሻአላህ ወደፊትም ደግሞ አንፋታም ኢንሻአላህ።
ባልና ሚስት ነን። በነገራችን ላይ ግን ባልና ሚስት ነን ነው። እሺ እኔ ቆይ
ይሄ ኮፍያ ላይ አለ ስማችን ራሱ እዛው አናቱ ላይ ብቻ ሳይሆን ልብ ውስጥ
አሹ ነው የሚለው ዩና ታቀረችው አይደል? የኔ ስም ነው።
እሺ እንዝፊ ነው።
እንዳለ እንዴ ልብ ነው።
ልብ ነች።
ለማንኛውም የዛሬ የመጣንበት ጉዳይ አጋጣሚ ቲክቶክ ላይ አብዛኛው ሰው እህት ናት ባለትዳር ናት ምናምን ወፍራለች፣ ለምንድን ነው ቤት የተቀመጠችው?
የሚጠይቁኝ ጥያቄ ለምሳሌ በተለይም
አላማው ምንድን ነው የሚልም አለ። ለምን አረገዘች የሚል አለ። እንዴት ነው አረገዘች የሚል አለ። አርግዛለች አላረገዘችም የሚልም አለ።
ግን አወዛጋቢ ሊሆን የቻለበት ምክንያት የእሱ ጥፋት ነው።
እኛ ግን
ሁሌም ሲገባ live ላይ እህቴ ነች እያለ ይዋሻል መሰለኝ። ችግር እየፈጠረ ነው። አልሙሂም
እኔ ቆንጫውን የምር አርግዣለሁ ልትይ እንዳይሆን ብቻ።
ሀላሌ ነው የኔ ባል ነው።
በእውነት አርግዣለሁ እንዳትይ። ወፍረሽ ነዋ፣ ወፍረሽ ነዋ።
እንዴ?
አርግዘሽ
ለአንተም ጥያቄ ነው እንዴ ነገሩ እንዴት ነው?
የልጅ አባት ልሆን ነው።
አይመስልህም?
ያ አላህ።
አልሙሂም ለምጠይቁት ጥያቄ ማለት ነው ኢንሻአላህ።
እንግዲህ ዱአ አድርጉልን በሰላም እንዲመጣ ምኞታችን ነው። ለእናንተም አላህ ይወፍቃችሁ። ሳሊ ሆነው እንደኔ ጨፋሪ ዘዋሪ ሳይሆን በየእምነታችሁ የምትመኙት አይነት ወንድ ወይም ለእናንተ የሚበጀውን ፈጣሪ ይስጣችሁ። የተባረከ መልካም ትዳር እመኝላችኋለሁ ለሁላችሁ። እንግዲህ ያገባችሁ ካላችሁ ደግሞ በመግባባት በሂደት እንደኔ ከንቱ ወንድ እንዳትሆኑ በፍቅር ህይወታችሁ የምትኖሩ እንድትሆኑ ዱአ አደርግላችኋለሁ። ለሞቱትም ላሉትም ለሁሉም ዱአ ማድረጋችን አይቀርም።
እንዴ?
ዛሬ
ዛሬ ታስሮ የለቀቀ ነው እዛ ታስሮ የተለቀቀ ነው የሚመስለው። ዱዓ በማድረግ
ምክንያቱም የልጅ አባት ልሆን ነው ዱአ ልለማመድ ብዬ እኮ ነው።
አዎ ጭፈራ ሊያቆም ነው ከአሁን በኋላ።
ሶፊ እሺ ምን ትያለሽ? አሁን አርግዘሻል አላረገዝሽም? ምንድን ነው ሀሳብሽ?
ላይቭ ላይም
ቲክቶክ ላይ በየደቂቃው የሚጻፍልን አብዛኛው ይሄ ጥያቄ ቲክቶክ ላይ እኛ ጋር የሚመጣው እና አብዛኛው ሰው ምንድን ነው አርግዛለች አርግዛለች የሚላል መልሽም የሚላል ራስ በራሳቸው መጣላት ጀመሩ። አሁን ቅድም አንድ comment አይቼ የሆነ ሰዓት አርግዘሻል ወይ ብሎ በተከታታይ comment ሲጻፍልሽ አንዷ ገበችና እንደ ራሳቸው surprise እስከሚያደርጓቸው ጸጥ በሉ እንጂ ምንድን ነው እናንተ ናችሁ እንደምትወልዱት እሷ ብታረግዝ እናንተ ናችሁ እንደምትወልዱት የሚባባሉም አሉ። እና ይህ ጉዳይ እስኪ ሶፊ እርግጠኛ አርግዣለሁ ትላለች።
ያው ምን እያዳመጥክ ነው እንዴ?
ይተነፍሳል። እሷ ብቻ አይደለም እሱ ራሱ ይተነፍሳል።
ሰማሁ። አልሙሂም ያው አንድ ማንኛውም ሰው ባለትዳር ከሆነ በኋላ አርግዘሻል ወይ የሚል ጥያቄ ቢያንስ በሂደት ሊዘገዩ ይችላሉ እንጂ ባለትዳር በቃ ከዛ ባለትዳር ከሆኑ በኋላ ልጅ መውለድ ነው አይደል?
አብራላቸው።
በእርግጥ ስደት ላይ ሆኖ ብዙም ጊዜ ያኔ ዝም ብሎ መውለድ የለም፣ ፕሮግራም ይሄን ሰርቼ ምናምን የሚባል ነገር አለ። አልሙሂም
እንግዲህ በአጭሩ አሹ ሳያስብበት እንዳረገዘች ልትነግራቸው ጠብቁ።
ሳያስብበት ሳይሆን አስቦበት ነው።
እና እኔ ኢንሻአላህ በቅርብ ቀን የልጅ አባት ሊሆን ነው።
ዱአ አድርጉልን።
የልጅ አባት እና በትክክል እና መልሼ እያላችሁ በተረፈ ደግሞ ያው ወፍርም እንደሆነ ሳታውቁ የእርጉዝ ፎቶ ምናምን እየላካችሁ live ላይ ለሚጠይቁ ሰዎች በሙሉ
ከባድ ነው። ከባድ ነው ሲላችሁ አርግዞ መውለድ የመሰለ ነገር የለም። ለእሷ በጣም ከባድ ነው። ቲክቶክ ዩቲዩብ ላይ አንዳንድ ሰው ይጠይቃል ነበር። እንግዲህ ይኸው ሁላችሁም ሰምታችኋል።
አዎ እርጉዝ ነኝ።
አርግዛለች። በጥቂት ባለ ፍቃድ ከወር በታች ወይም ደግሞ ከአንድ ወር ከ2 ወር በታች ባለ ጊዜ ዱአ አድርጉልን።
2 ወር እንበለው።
መናገር አልፈቅድም ነበር፣ ግን አብዛኛውም ሰው ይህን ነገር ላለመናገር ነበር።
ኢንሻአላህ።
እስካሁን ሰባተኛ ወር እየገባን ነው፣ ገብተናል ማለት እንችላለን። እና እስካሁን ጸጥ ያልንበት ነገር መናገር አስፈላጊ አይደለም በማለት ነበር። ግን አብዛኛው ሰው እየባነ ነው በውስጥ አጋጣሚ ባገኘኋት ቁጥር ሸክልሽ ወይም ፊትሽ ተቀይሯል።
አስፈላጊ አይደለም።
አብዛኛው ሰው አንገቷን ብቻ ብታሳይ እንኳን ካሜራ ላይ የፊትሽ ተቀይሯል፣ ስለዚህ አንቺ አርግዘሻል ይመስለናል፣ ለምን ደግሞ አትናገር የሚሉ አሉ። እና በክፋት አይደለም። እኛ አሁን ተመልካች አንቺ የሆነ ሚዲያ ላይ ካለሽ አብዛኛው ሰው የተወሰነ ሰው እንኳን የአንቺን ህይወት በጉጉት የሚጠብቅ አለ። የኔ ቆንጆ፣ የኔ ማር፣ እህቴ፣ ውዷ እህቴ ምናምን ትኩረት ሰጥቶ ያንቺን እንትን ስሜትሽ የሚከታተል ሰው አለ። አሁን እሷ ካሜራ ላይ አባያ ለብሳ ሰውነቷን ሸፋፍራ ብዙም ጊዜ ስንገባ፣ ነገር ግን በፊቷ ራሱ ጠርጥሮ የሚጠይቁ አሉ። ፊትሽ እየተቀየረ ነው፣ አርግዘሻል ወይ ለምን ደግሞ አትናገርም?
እኮ እኔ የምለው አሁን ፊቴ በአንተ ተቀይሯል።
እኔ ምን አውቃለሁ፣ ይሄን ነገር ሴቶች ነው የሚያውቁት።
አልሙሂም እንግዲህ ዱአ አድርጉልኝ ኢንሻአላህ በቅርቡ በቅርቡ የልጅ አባት።
ኢንሻአላህ በሰላም ለእናንተም አላህ ይወፍቃችሁ። በቅርቡ ከ2 ወር በታች ባለው ጊዜ ይቀላቀለናል ብለን እናስባለን። ባለ ፍቃድ እናንተ ደግሞ በሰላም እንዲመጣ እሷም ላይ ምንም አይነት ጉዳት እንዲያደርስ ዱአ አድርጉልን።
ኢንሻአላህ ሁሉም ያለህ ነው።
ወደሻለሁ፣ እንኳንም አርግሻለሁ አልሽ።
ግልጽ ምን እንዴ የሚደበቅ እኮ አይደለም። ይሄ ደግሞ ለየት ያለ ደስታ ነው እንዴ። አንድ ሰው እኮ ትዳር ከያዘ በኋላ አባትነት መሆን በጣም ትልቅ ደስታ እንዴ!
ፊቷማ ትክክል፣ ፊቷ ራሱ ተቀይሯል እኮ።
ይሄ ትልቅ ነገር ነው ከምንም በላይ ማለት ነው።
እና ይኸው ለምትጠይቁን ጥያቄ በእርግዝና በኩል
መልስ ተገኝቶለታል። አዎ እርጉዝ ነኝ።
እናመሰግናለን።
እና በያላችሁበት ሰላምና ጤና ከእናንተ ጋር ይሁን።
ሰላም ሆኑልን በያላችሁበት። ለቻናላችን አዲስ ሆናችሁ ደግሞ subscribe፣ share በማድረግ ተባበሩን እና አደራችሁ አይታችሁ አትለፍ፣ subscribe አድርጉን እንላለን። ኢንሻአላህ ወደፊት ተያይዘን ከፍ እንላለን። እናንተም ቻናል መክፈት ትችላላችሁ። በዚህ አጋጣሚ ቪዲዮ የምትመለከቱ ቻናል የሌላችሁ እውቀቱ ካላችሁ ክፈቱና በተለይ አረብ ሀገር ያለ ነው ራስ በራሳችን ብንጠቃቀም የተሻለ ነው።
ብዙ ቻናል ለመክፈት ብዙ እውቀት የሚያስፈልገው አይደለም፣ ትዕግስት ነው።
ምክንያቱም ረዥም ሰዓት ኦንላይን አይ ቢሆንም ፍላጎቱን ለማለት ነው። እና ረዥም ሰዓት እኛ ኦንላይን ስለምንቀመጥ ችግር የለም። Monetize ከሆናችሁ በኋላ አገር ብትገቡ ይጠቅማችኋል። ዝም ብላችሁ ክፈቱ። ምክንያቱም በአሰሪ شبكة ነው የሚሆነው ወይም ደግሞ ለራሳችን ብለን የምንገዛው شبكة ላይ የምንጠቀመው። ስለዚህ የሚዲያ ሰው መሆን ጥቅም አለው። ተጠቃቀሙ እላችኋለሁ። ሰላም ሆኑልን። ቻው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።